ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የባርኮት ሚዲያ ተከታታይ እህቶቼ ወንድሞቼ፣ ውድ ኢትዮጵያውያን ወገኖቼ እንደምንሰነበታችሁ፣ ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ እያልኩኝ ዛሬም እንግዲህ ያው ከሀዘን አልወጣሁም፣ የሀዘን መግለጫ ነው ይዤ የመጣሁት ማለት ነው። በተለይ ለራያ ቆቦ ተወላጅ እህቶቼ ወንድሞቼ ዛሬ እንግዲህ በጣም የምንወዳት የምናከብራት ከሷ ብዙ ነገር በተስፋ ስንጠብቅ ታቋት ይሆናል። እንግዲህ ሁላችሁም አርቲስትና ሞዴል ሜላት አዲስ ከዚህ ዓለም በሞት ተለይታለች ማለት ነው። አርቲስትና ሞዴል ሜላት አዲሱ በቅርቡ የልጅ እናት ከሆነች በ12ኛ ቀኗ ድንገት የመተንፈስ ችግር እንደገጠማትና ወደ ሐኪም ቦታ በመሄድ ላይ ያለች ህይወቷ ማለፉን ታውቋል። ሜላት በህይወቷ ብዙ እቅድና ህልም የነበራት ጠንካራ ሴት ነበረች። የቀብር ስነ ስርዓቷ በትውልድ ከተማዋ በራያ ቆቦ ሮቢት ከተማ ዛሬ ቀን 25 2015 ዓ.ም ሮቢት ቅዱስ ሚካኤል ቤተክርስቲያን ተፈጽሟል። ለቤተሰቦቿና ለጓደኞቿ ፈጣሪ መጽናናትን አብዝቶ ይስጥልን። ሜሉዬን እንግዲህ ለምታውቋትኝ በጣም ጥሩ ልጅ ናትኝ። በተለይ ወደኛ ወደ ራያ አካባቢ የሆናችሁ ታውቋታላችሁ ብዬ ተስፋ አደርጋለሁኝ። እኛም እንግዲህ የተወለድንበት ቦታ ቀበሌያችን የተለያየ ቢሆንም ገበያችን፣ ወረዳችን አንድ ነው። ሜሉዬ እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑርልኝ እላለሁኝ። ለመላው ቤተሰቦቿ፣ ለወዳጅ ዘመዶቿ፣ ለጓደኞቿ፣ ለቤተሰቦቿ እግዚአብሔር አምላክ መጽናናቱን ይስጣቸው እላለሁ ማለት ነው። የደረሰው እንግዲህ የደረሰባት ከወለደች በኋላ ነው ሐኪም ቤት ሄደች የተባለው። ግን ስትወልድም አንስቶ እንደታመመች ነው እንግዲህ ብዙ ሚዲያዎች ናቸው እየዘገቡት ያሉት። ከወለደች በኋላ ችግር የነበረ ሲሆን አስፈላጊ ምርመራ ተደርጎ ለሞት የዳረጋትን የአሟሟቷን መንስኤ ተጣርቶ ለሕዝብ ይፋ እንዲሆን በትህትና እንጠይቃለን ብለዋል። እንግዲህ ሁሉም ሚዲያዎች ላይ post እየተደረገ ነው። እንግዲህ ሜሉ ከሰራቻቸው ፊልሞች መካከል የፍቅር ቀለም፣ ባማካሽን እኔ ራሴ አይቼዋለሁ። በጣም ደስ የሚል ፊልም ነው ማለት ነው። እና እግዚአብሔር አምላክ እንግዲህ በቃሽ ብሎ ከዚህ ዓለም ተሰናብታለች። ሞት በቃኝ ወይም አልሄድም እምቢ ተብለን ወይም እምቢ አልሄድም አትወስደኝም ብለን ከሞት አንቀርም። ሁላችንም ሟች ነን። የምንሞትባትን ሰዓት፣ ቀን፣ ሰከንድ፣ ደቂቃ ግን አናቃትም። እኛ ጋ ነው ሞት፣ ጓደኛችን ነው። በነገራችን ላይ ሞት እኛ ጋ ነው። ሞት ከኛ ተለይቶን አያውቅም። እኛ ነን ከሞት የተለየ ነው። ምክንያቱም እኛ ሞትን አናስበውም። ሞት ግን እኛን አስቦን ፈልጎን ይመጣል። እኛ ግን እስኪ አንድ ቀን ሞት ይመጣብናል ብለን ህይወታችንን ለንስሐ አዘጋጅተን ጠብቀነው እናውቃለን? አናቅም። ስለዚህ እግዚአብሔር አምላክ እኛንም ለንስሐ ሞት ያብቃን። አንድ ሰው በሞተ ቁጥር የእኛን ህይወት የእኛን የነገ ዕጣ ፈንታ በጥቅሉ ለእኛ ደወል ነው። ግን እኛ ሰዎች ስንባል አርቀን በማሰብ የሌለንን ነገር ለመሙላት ያጣነውን ነገር ፍላጎታችንን የምንሻውን ነገር ለማሳካት መሮጥ እንጂ ሞት እኛ ጋ ነው ብለን አስበንም አናቅም። ሜሉዬ እንግዲህ አስቡት፣ ሰላም ተገላግላ ልጄን አሳድጋለሁ ብላ ልጇን አቅፋ ስማ በወለደች እንግዲህ በ12ኛ ቀኗ ነው የሞተችው። አስቡትኝ ልጇን አቅፋ ስማ ሳስታ እንዴት እንደወለደች መቼም እናት የሆነ ሰው ያውቀዋል። እኛ እናት ስላልሆነ ምናልባት እናትነትን ለማናቅ ላይገባን ይችላል እንጂ እናቶቻችን ለእኛ የሚያደርጉትን እንክብካቤ እናውቃለን። እሷም ለልጇ ስቃ ሳትጨርስ ገና ወጣት ነች። ከእሷ ብዙ ነገር እንጠብቅ ነበር። ግን እግዚአብሔር አምላክ ደግሞ በቃሽ ብሎ ወስዷታል ማለት ነው። እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑርልን፣ ለመላ ቤተሰቦቿ መጽናናትን ይስጥልን እላለሁኝ። በዚህ አጋጣሚ የሜሉዬ ጓደኞች የሆናችሁ በተለይ በተለይ ለራያ ቆቦ ተወላጆች፣ ለሮቢት ከተማ አብራችኋት ላደጋችሁ፣ አብራችኋት ብዙ ነገር ላሳለፋችሁ ጓደኞቿ እግዚአብሔር አምላክ መጽናናትን ይስጣችሁ እላለሁኝ። ሞት አይቀርም። ሞት የሁላችንም ቤት ነው። መሄጃችን፣ መጨረሻችን፣ ማረፊያችን ሞት ነው እና ስለዚህ እግዚአብሔር አምላክ ነፍሷን ይማረው፣ ለእናንተ መጽናናትን ያድላችሁ እላለሁኝ። ሜሉዬ እግዚአብሔር ነፍሷን ይማረው። ስላዳመጣችሁኝ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ ለሌሎች እንዲደርስ አድርጉልኝ ማለት ነው። ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ሰላሟን ይመልስልን። እንደዚህ እየጠፋን እየሞትን ያው ንጹሐን ናቸው። በነገራችን ላይ ከተሰናበትኩ በኋላ ሌላ ወሬ መቀጠል አይሆንብኝና ንጹሐኖች ናቸው እየሞቱብን ያሉት፣ ለእኛ የምንሳሳላቸው አሉን የምንላቸው ነው እያጣን ያለ ነውና በጦርነትም በህመምም በአሰቃቂ ግድያም በብዙ ነገር እያጣናቸው ያለ ነው። እግዚአብሔር አምላክ ለሞቱት ወገኖቻችን ነፍሳቸውን በአጸደ ገነት ያኑርልን። ላሉት ደግሞ ለሀገራቸው ለሚዋጉት፣ ለሕዝባቸው መስዋዕት የሚሆኑት፣ ለኢትዮጵያ በተለይ ለሀገራቸው ለኢትዮጵያ መስዋዕት እየሆኑ በየጨለማው በገደሉ በወንዙ እየወደቁ ላሉ ለመላው የኢትዮጵያ መከላከያ ሰራዊት፣ ለአማራ ፋኖ ልዩ ኃይል እግዚአብሔር ባሉበት ይጠብቅልን እላለሁኝ። ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ። አሁንም ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ። ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ።